ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ይጠብቃችሁ ከክፉ ነገር። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ ሩዝና አሳ እንዴት አድርጌ እንደምሰራው አንዳንድ ጊዜ ለማሳየት ነው የመጣሁት። የሚያስፈልጉ ነገሮች እነዚህ አሳ ያስፈልገኛል። ከዛ ደግሞ ሽንኩርት፣ ሶስት ራስ ሽንኩርት፣ ከዛ ደግሞ walnut፣ ቲማቲም ደግሞ አንድ ሶስት የተፈጨ አነስ አነስ ያሉ ናቸው። ከዛ ደግሞ ነጭ ሽንኩርት፣ ዝንጅብል፣ ሄል፣ ቀረፋ፣ ቁርንፍድ፣ ከሙን፣ ትንሽ የጥብስ ቅጠል እንደዚህ አይነት ከሙንም አለ ትንሽ። ከዛ ሽንኩርቴን እንደዚህ ቀስ አድርጌ ካቁላላሁት በኋላ፣ ያው ሽንኩርቱ ቀይ ስለሆነ ትንሽ ከለሩን ትንሽ አደብዝዞብኛል። ለወጥ ለምናምን ሲሆን ይሄ ቀላ ያለው ሽንኩርት ምንም እንትን አይልም በርበሬ ስለሚገባበት፣ ግን ለሌላ ነገር ሲሆን ግን ከለሩን ያበላሸዋል። ጣዕሙ ግን በጣም ቆንጆ ነው። እና ያው አሁን እንደዚህ እየከተፍኩት ነው። እንትኑን አሳውን ስከትፍ ከታች ያለው አለ አይደል? እዚህ ሀገር አሁን ይሄ ሀሙር የሚባለው አሳ ነው። እንደዚህ ከታች እንደዚህ ቡኒ ቡኒ የሆነውን ነገር አነሳዋለሁኝ እንደዚህ እንትን እያልኩኝ ማለት ነው። ከዛ ደግሞ አጥንቱንም ቀስ ብዬ ቢላውን እያስገባሁት እያንዳንዷን አጥንት እየመዘዝኩ ነው የማወጣው። ያው ይሄን ለማሳየት ብዬ ነው ይሄን ስከትፍ የማሳያችሁ። እና በቢላዋ በምናምን እንደዚህ እንትን ካልነው እንትን ይላል፣ ተቆርጦ ይቀር ይሆናል እዛው። እና አሁን ቅመሜን አረኩኝ፣ እዚህ ትንሽ ዱቄትም አድርጌበታለሁኝ። ቅመሞቹን ያው ግማሹን እዚህ ከፍዬ ነው ያረኩት፣ ግማሹን እዛኛው አደርገዋለሁኝ። ለሁለቱም ያስፈልገኛል ቅመም። እና አሁን ያው ትንሽ ካቆየሁት በኋላ አንድ 2 ሰዓት፣ አንዳንድ ጊዜም ማታ እንደዚህ በቅመም በምናምን አድርጌ አስቀምጨው በማግስቱ ሰራዋለሁኝ። አንዳንድ ጊዜ ደግሞ በጧት አደርገውና ሰራዋለሁኝ። ያው በቅመም በምናምን ሲሆን ጣዕሙ በጣም ቆንጆ ነው የሚሆነው፣ ልጆቹም ይወዱታል። አንዳንድ ጊዜ ዶሮ ነው ስላቸው ዝም ብለው አምነው ይበሉኛል። ያው እንደዚህ እንትን ስለማየው አሳ ብዙ ልጆች አይወዱም በብዛት አሳ። እና ይሄን ግን ይወዱታል የኔ ልጆች። እና ያው አሳ ስንጠብስ ደግሞ ያው ብዙም ጊዜ አይወስድም የሚሉት በቃ እሳቱ እንትኑ ሙቀቱ ከደረሰው በሰለ ማለት ነው። እንደ ዶሮ ነገር ነው በጣም መብሰል የሚፈልገው ማለት ነው። በጣም ዶሮ መብሰል ይፈልጋል በደንብ። እና ያው እንደዚህ ካበሰልኩት በኋላ ያው ሽንኩርቴንም እያቁላላሁት ነው በጎን። ይህንን ዘይቱን እንትን እንዲልልኝ እንደዚህ የ kitchen tissue ላይ አድርጌዋለሁኝ ዘይቱን እንዲመጥልኝ ማለት ነው። አሁን ቅመሞችም እዚህ አደርጋለሁኝ፣ ነጭ ሽንኩርቱን ሁሉን ቅመሙን ሁሉን እንደዛ አደርጋለሁኝ እዚህም። እና ያው ቅመም እንደምትወዱት ነው። አንዳንዱ አሁን በዛ ያለ ይወዳል፣ አንዳንዱ አነስ ያለ ይወዳል። እና እንደ ሁኔታው እንደምትወዱትም ደግሞ ያው ይለያያል የየሰው የሚወደው እንትን የቅመም አይነት ማለት ነው። እና ያው የምትፈልጉትን ማድረግ ትችላላችሁ። እኔ ያው እንደዚህ ያስገባሁት ያው የነገርኳችሁን ነው። በተለይ ዝንጅብልና ነጭ ሽንኩርት በጣም ነው የምወደው እኔ፣ ሁሉ ነገር ላይ በብዛት አስገባለሁኝ። ያው ሽንኩርቱ በዛ ያለ ነው። ቲማቲምም ይኸው እንትን ያለውን አስገባሁበት። አሁን ትንሽ ደግሞ ሳልሳ ለ color እንዲሆን ብዬ አንድ ማንካ የሚሆን የቲማቲም ሳልሳ አስገባሁበት። ሩዝ ደግሞ ያው በጎን እሰራለሁኝ። ሩዝ ትንሽ ይሄ እንደ ፓስታ አይነት ቀጫጭኑ እዚህ ሽዕርያ ነው የሚባለው። እሱን በትንሽ ዘይት አድርጌ በደንብ ትንሽ ቀላ እስከሚል ድረስ እንትን እለውና አማስለውና ከዛ ሩዜን አጥቤም ብዬ አስቀመጥኩት አለ አስገባዋለሁኝ። ሩዙ ይሄ አጠር አጠር ያሉት እንደዚህ ከ Egypt የሚመጡት ሩዝ ናቸው። እና ያው እንደዚህ እንትን ሲል በጣም ይያያዛል። እኔ ግን የማደርገው እንዴት ነው? አሁን እንደዚህ ውሃ በዛ አድርጌ አደርግና ትንሽ ከበሰለልኝ በኋላ፣ ግማሽ ከበሰለ በኋላ በጣም ነጩ ይወጣል ከውስጥ ይሄ።
የሩዙ ማለት ነው። ከዛ አጠነፍፈውና መልሼ ደግሞ ትንሽ ዘይት አድርጌ እንዲበስል አደርገዋለሁ። ከዛ አይያያዝብኝም፣ ክፍትፍት ያለ ነው የሚሆነው፣ ቆንጆ ነው የሚሆነው። እና ሽንኩርቴ በጣም በሰለልኝ። አሁን ቲማቲሙ ምኑን አድርጌ አሁን ይሄንን walnuts ኡን አደርግበታለሁ። Walnuts ኡም ቆንጆ ጣዕም ነው የሚሰጠው። በጣም እንደዚህ የቅቤ ነገር ጣዕም አለው። በጣም ነው የሚወዱት፣ ልጆችም ይወዱታል። እና ደግሞ ያው በጣም ጠቃሚ ነገር ነው። ያው የኦቾሎኒ ዘር ነው። እና አሁን ትንሽ ውሃ እያረኩ እንትን ካልኩት በኋላ ቅድም ያላሳየኋችሁ ይሄንን ቃሪያውን የማያቃጥለውን ቃሪያ በየከለሩ አስገባበታለሁኝ። ከአሁን በኋላ ያው ብዙም ሰዓት አይወስድም። ያው ሽንኩርቱን በደንብ ተቁላልቶ በስሏል። አሳውም ደግሞ ያው በደንብ ተጠብሶ የበሰለ ነገር ስለሆነ ይሄኛውም ቃሪያውም ደግሞ ብዙም እሳት አያስፈልገውም። ከዛ ሁሉንም አስገብቼ ትንሽ አንድ ላይ ከተንተከተከ በኋላ ትንሽ ብዙም እንትን አይልም፣ እንዳይፈራርስብኝ ቀስ ብዬ እንደዚህ ገባ ገባ አድርገውና ያው ሶሱን እንትን እንዲል ጣዕም እንዲወስድ ትንሽ እተወዋለሁኝ። ከዛ ዝም ብዬ አጠፋዋለሁ። ከአሁን በኋላ አላማስለውም። እና ከወደዳችሁት ደግሞ like ማድረግ እንዳትረሱ። Subscribe ያላደረጋችሁኝ ብታደርጉኝ ደስ ይለኛል፣ በትህትና ጠይቃለሁኝ። ከወደዳችሁት ሁሌ ቪዲዮ እንዲደርሳችሁ እና share የምታደርጉልኝ በጣም በጣም ነው የማመሰግነው። አላህ ያክብርልኝ። ስላዳመጣችሁኝ አመሰግናለሁ።